በኢትዮጵያ ፓስፖርትና መሰል የደህንነት ሰነዶችን ማምረት የሚያስችል ፋብሪካ ባለመኖሩ ለዓመታት በውጭ ሀገራት ስታሳትም ቆይታለች። በዚህ ሳቢያ የሚከሰተውን የደህንነት ስጋት መቅረፍ የሚያስችልና ኢትዮጵያ በራሷ የ security ID ፓስፖርትን ጨምሮ ATM ማምረት የሚያስችል ፋብሪካ ለመገንባት የሚያስችለውን የመሰረት ድንጋይ በቦሌ ለሚ ኢንዱስትሪ ፓርክ ተቀምጧል። የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ በኢኮኖሚው ዘርፍ እያስመዘገበች ያለውን እድገት ለማፋጠንና ዲጂታል ኢትዮጵያን እውን ለማድረግ መሰል የቴክኖሎጂ ውጤቶች ሚናቸው የጎላ መሆኑን ጠቅሰዋል። የፋብሪካው መገንባት የህትመት ዘርፉን ከማሳደግና ከማዘመን በተጨማሪ በምስራቅ አፍሪካ በዘርፉ መሪ ለመሆን በር ከፋች መሆኑን ተናግረዋል።
የህትመት ቴክኖሎጂዎች እና ምስጢራዊ ሰነዶች ላይ ተወስና ቆይታለች። ስለዚህ ይሄኛው ያንን ዘርፍ በማዘመን፣ digitalize በማድረግና የምስጢራዊነት ደረጃውን በከፍተኛ ደረጃ በማሳደግ የደህንነት ደረጃውን የሚያሳድግ ይሆናል። ተቋሙ ዓለም አቀፍ ደረጃዎችን የሚያሟሉ ጠንካራ የደህንነት ፕሮቶኮሎችን ያካተተ እጅግ የላቀ ቴክኖሎጂ ይኖረዋል። በሚቀጥሉት ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል። ከሰነድ ማምረት ያለፈና የኢትዮጵያ ኢኮኖሚ ወደፊት ኢኮኖሚያዊ ኢንቨስትመንትን የሚወክል ነው። በምስራቅ አፍሪካ የምስጢራዊ ህትመት ገበያ መሪ ለመሆን ራሳችንን በማደራጀት ከፍተኛ ገቢ ምንጮች የሚከፍት ይሆናል።
የኢሚግሬሽን ዜግነት አገልግሎት ዳይሬክተር ጀኔራል ሰላማዊት ዳዊት ፋብሪካው ሀገራችን ፓስፖርትን በሀገር ውስጥ ማምረት በማስቻል አዳዲስ ቴክኖሎጂዎችንና እውቀቶችን ለማግኘት የሚያስችል ሲሆን ከዚህ ቀደም የነበረውንም ችግር በእጅጉን ይቀርፋል ብለዋል።
ሀገራችን ወደ e-passport መግባቷ ቀደም ሲል ባለፉት ዓመታት ስንጠቀምበት የነበረውን ፓስፖርት ደረጃውን ከፍ ያደረገ ብቻ ሳይሆን የዲዛይን ባለቤትነትንም ወደ ሀገር የተመለሰበት እንዲሁም የ data ና የ processing ስራ በራስ አቅም በጋራ በመሆን ይህንን እውቀት share አድርገን ማለት ነው እንዲሰራ መንገድ የተከፈተበትንም ጭምር ነው።
የፓስፖርት፣ ዲጂታል መታወቂያና ATM ካርድ ማምረቻ ፋብሪካ መገንባቱ ኢትዮጵያ ወደ ዲጂታላይዜሽን ለምታደርገው ጉዞ አቅም የሚፈጥርላት መሆኑም ተገልጿል።
በተለይ እነዚህ ከፍተኛ ዋጋ ያላቸው ምርቶች ስለሆኑ ይህንን ምርት በምስራቅ አፍሪካም በአፍሪካም በሌሎች ሀገሮች በማዳረስ ትልቅ ገበያ ለመፍጠር የሚያስችል ነው። ስለዚህ ይሄ የኢትዮጵያን የቴክኖሎጂ እድገት የሚያፋጥን፣ በዚህ ዘርፍ ደግሞ የላቀ አገልግሎት እንድናገኝ የሚያደርግ ነው።
ከ IPDC ዓላማዎች ጋር በጣም የተቆራኘ ነው። IPDC ቅድም እንደገለጽኩት industrial ፓርኮችን በማልማትና በማስተዳደር ሂደት ውስጥ እንዲያሳካ ከሚፈለጉ አምስት basic ጉዳዮች ውስጥ ሶስቱን የምናሳካበት ነው። አንዱ import substitute እናደርጋለን፣ ሁለተኛ technology transfer እናደርጋለን፣ ሶስተኛ ስራ እድል እንፈጥራለን። ሌሎቹንም እንደው by large ለማለት ነው።
የቶፓን ግራቪቲ ኩባንያ የስራ ኃላፊ በበኩላቸው ኩባንያው የህትመት፣ packaging ና ዲጂታል ቴክኖሎጂዎችን ወደ ኢትዮጵያ ለማሸጋገርና ኢንቨስትመንታቸውን በኢትዮጵያ ለማስፋፋት በተጀመረው ሂደት ደስተኛ መሆናቸውን ገልጸው በሌሎች ዘርፎችም በኢትዮጵያ ለመሰማራት እንደሚፈልጉ ተናግረዋል።
Is one of the most famous
ቶፓን ግራቪቲ 120 ዓመት ያስቆጠረ አንጋፋ የህትመት ድርጅት ሲሆን በ40 ሀገራትም በሚስጥራዊ ህትመት ዘርፍ እየሰራ ይገኛል። ዛሬ መሰረቱ የተቀመጠው የሚስጥራዊ ህትመት ፋብሪካም በአፍሪካ የመጀመሪያው ሲሆን ኢትዮጵያን digitalize ለማድረግ ያለው አቅም ትልቅ ነው። ኢትዮጵያና ጃፓን በተለያዩ መስኮች ጠንካራ ግንኙነት ያላቸው ሀገራት ናቸው። ይህንን ግንኙነት አጠናክረን ለመቀጠል እየሰራን ነው።
ፋብሪካው በጃፓንና በኢትዮጵያውያን በጋራ ቅንጅት ተግባራዊ የሚደረግ ሲሆን ለፓስፖርትና ሌሎች ህትመቶች ግዢ የሚወጣውን ከፍተኛ ውጭ ምንዛሬ ማስቀረት የሚችል መሆኑ ተመላክቷል።